በወቅታዊ ጉዳይ ላይ ከአፋር ብሔራዊ ክልላዊ መንግስት የደረሰን መግለጫ አለ፣ እንደሚከተለው አቀርበዋለሁ። ሰላም ወዳዱ የአፋር ሕዝብ ሁሌም ለሰላምና ለሰብአዊነት ቅድሚያ በመስጠት የሚታወቅ ሕዝብ በመሆኑ ትናንትም ዛሬም ሰብአዊነትን ያስቀደመ ስራ እየሰራ ይገኛል። ይህም በመሆኑ አሸባሪ ህወሓት በአፋር ሕዝብ ላይ ከ2 ዓመት ተኩል በላይ የዘር ማጥፋት ወንጀል ቢፈጸምበትም ለወንድም የትግራይ ሕዝብ ሰብአዊ እርዳታ እንዲደርስ በርካታ ስራዎች በክልሉ መንግስት በኩል ተሰርተዋል። የክልሉ ፕሬዝዳንትም የዓለም አቀፍ ድርጅት መሪዎችን ለምሳሌ እንደ WFP እና ኦቻ ኃላፊዎች ጋር በቅርበት በመስራት ለትግራይ ህዝብ ሰብአዊ እርዳታ እንዲደርስ ባለፉት 3 ዓመታት በርካታ ስራዎች ተከናውነዋል ብሏል መግለጫው። ይሁንና በውሸትና በሴራ አፉን የፈታው አሸባሪው ህወሓት በአፋር ኪልበቲ ረሱ ዞን 2 በተለያዩ ወረዳዎች ወሰን ጥሶ ገብቶ በንጹሐን አፋሮች ላይ የከፈተውን ጦርነት አስመልክቶ መሰረተ ቢስ የሆነ መግለጫ አውጥቷል። በመግለጫው ራስ በራሱ የሚጋጭ፣ በበርካታ ውሸቶች የታጨቀና የአፋርና የትግራይ ህዝቦችን በማጋጨት የማይረባ ትርፍን ለማጋበስ ቆርጦ እንደተነሳ በግልጽ ቃላቶች በማሳየትና የአፋርን መልካም ገጽታ ጥላሸት ለመቀባት በሬ የወለደ ፕሮፓጋንዳ አሰራጭቷል። ካሁን በፊት በአፋር ክልል በርካታ ወረዳዎችን ወሰን ጥሶ በመግባት በአሰዳ፣ በጋሊኮማ፣ በኦዋ፣ በጭፍራ፣ በሀደሌላ፣ በደርሳ ጊታና በሌሎች አካባቢዎች አሰቃቂ የዘር ማጥፋትን ወይም ጀኖሳይድን ጨምሮ በርካታ ሰብአዊና ቁሳዊ ጉዳት ያደረሰው ቡድኑ ለሰላም ስል ወጥቻለሁ የሚል የውሸት ማደናገሪያ ቢነዛም ወሯቸው ከነበሩ አካባቢዎች እንዲወጣ ቢደረግም በማግስቱ ታህሳስ 10 2014 ዓ.ም ጀምሮ በሌሎች የክልል አካባቢዎች የደረሰበትን ኪሳራ ለማካካስና ለመበቀል በኪልበቲ ረሱ በአብዓላ በኩልና በተለያዩ ወረዳዎች በኩል ግን ጥቃቶችን አቁሞ አያውቅም። ይህንንም የሽብር ቡድኑ የሚያደርሰውን ጥቃቶች እንዲያቆም የክልሉ መንግስት በተደጋጋሚ ሲያሳውቅ የቆየ ቢሆንም ቡድኑ የከባድ መሳሪያ ወደ ንጹሐን ዜጎች በመተኮስ ንጹሐን ሴቶች፣ ህጻናትና አዛውንቶች ህይወት እየቀጠፈና ሆስፒታሎችን፣ የጤና ተቋማትንና ትምህርት ቤቶችን ኢላማ ያደረገ የከባድ መሳሪያ ድብደባ በመፈጸም በተቋማቱ የነበሩ ንጹሐን ህይወት እንዲቀጠፍና ተቋማቱ ከጥቅም ውጪ እንዲሆኑ አድርጓል ብሏል መግለጫው። ከሰሞኑ ደግሞ በተደራጀ መልኩ በአቧላ፣ በመጋሌ፣ ኤረብቲ ወረዳዎችን በመቆጣጠርና በርሃሌ ወረዳንም ከፊል ቀበሌዎች ድረስ ዘልቆ በመግባት ከ150 ኪሎ ሜትሮች በላይ ወደ አፋር ወሰን በመግባት ከባድ ጥቃት ከፍቶ ንጹሐንን በመግደልና በማሳደድ ወረዳዎችን እያወደመ ይገኛል። በእነዚህ ወረዳዎች ብቻ አሸባሪው በከፈተው ጦርነት ምክንያት ከ220 ሺህ በላይ ንጹሐን ከቤት ንብረታቸው ተፈናቅለዋል። ለህዝብ ሰላም ጭራሽ ግድ የማይሰጠው አሸባሪው ህወሓት ጎረቤታሞቹ ሁለቱ የአፋርና የትግራይ ህዝቦች እንዲጋጩ ተደጋጋሚ ጦርነት እየከፈተና እያሸበረ ቢቀጥልም ለሁለቱ ህዝቦች አንድነትና ሰላም ሲባል በትዕግስት ቢታለፍም ከሰሞኑ ቡድኑ ኃይሉን አጠናክሮ በመግባት ለሶስተኛ ዙር ህጻናት፣ ሴቶችና አዛውንቶችን ያለ ርኅራሄ በከባድ መሳሪያ በመጨፍጨፍ አረመኔያዊነቱን ዳግም አሳይቷል። ጁንታው ባወጣው መግለጫ በአካባቢው ፈጽሞ የሌሉትን የኤርትራ ወታደሮችና የቀይ ባህር አፋር በሚል መሰረተ ቢስ የውሸት ውንጀላ ሽፋን በማድረግ በሌላ አካባቢ የደረሰበትን ሽንፈት ለማካካስ የአፋር ወሰንን ከ150 ኪሎ ሜትሮች በላይ ዘልቆ በመግባት ንጹሐንን በመጨፍጨፍ ላይ ይገኛል ብሏል መግለጫው። አሸባሪ ቡድኑ ይህንን የተካነበትን የውሸት ዘዴ እየነዛ የሚገኘው ቀድሞውንም እንዳስቀመጡት የአፋርን መሬት በኃይል በመውሰድና በዚያውም የትግራይ ሪፐብሊክ መንግስት ለመመስረት ያለውን ረዥምና ህልምን ለማሳካት መሆኑም ግልጽ ነው። ለሶስተኛ ጊዜ በንጹሐን አፋሮች ላይ የዘር ማጥፋት ለመፈጸም ቆርጦ የተነሳው ይህ እኩይ ወንበዴ ቡድን በውሸት ፕሮፓጋንዳ የዓለምን ሕዝብ ለማወናበድ ትንኮሳ እንደተፈጸመበት አስመስሎ ቢያቀርብም መሬት ላይ ያለው እውነታ ግን ከአፋር በኩል አንድም ኪሎ ሜትር እንኳን ወደ ትግራይ ወሰን ዘልቆ ያልገባና ድሮም ቢሆን ከትግራይ ሕዝብ ጋር ምንም ቁርሾ የሌለበት ሕዝብ መሆኑ የሚታወቅ እውነታ ነው። ቡድኑ ኃይሉን ከ150 ኪሎ ሜትሮች በላይ ወደ አፋር አዝልቆ በማስገባት የዘር ማጥፋትም እየፈጸመ ይገኛል። ይህም የትኛውም ዓለም አቀፍ ማህበረሰብ መጥቶ መመልከትና ማረጋገጥ የሚችለው ሀቅ ነው ብሏል መግለጫው። የአፋር ሱልጣኖች፣ የሃይማኖት አባቶችና የሀገር ሽማግሌዎችም ጁንታው በአፋር ሕዝብ ላይ ያደረሰ ያለውን የዘር ማጥፋት ወንጀል እንዲታቀብና ወንድም የትግራይ ሕዝብም ይህን ቡድን ሊያስቆሙ እንደሚገባ በተደጋጋሚ አሳስቧል። የክልሉ መንግስትም ጁንታው እንደ አዲስ በኪልበቲ ረሱ፣ አብዓላ፣ በኩል ጥቃት ሲከፍት ቡድኑ ከዚህ ድርጊቱ እንዲታቀብና በወንድም የትግራይና የአፋር ሕዝብ መካከል ቁርሾ በመፍጠር ቡድኑ እድሜውን ለማራዘም የሚያደርገውን ጥቃት እንዲያቆም በተደጋጋሚም ጠይቋል። ይሁንና አሸባሪ ቡድኑ የክልሉ መንግስት፣ የአፋር ሱልጣኖች፣ የሃይማኖት አባቶችና የሀገር ሽማግሌዎች የሚያቀርቡትን ተደጋጋሚ የሰላም ጥሪ አሻፈረኝ በማለት ንጹሐንን የክልሉ አርብቶ አደር ማህበረሰብን የጥቃት ሰለባ አድርጓል። አሸባሪው ቡድን መግለጫ ብሎ በሰጠው የውሸት ተረት ተረት ለአፋርና ለትግራይ ህዝብ አሳቢ መስሎ የራሱን የሽብር እድሜውን ለማራዘምና ህዝቦችን ለማባላት ባለፉት 3 ዓመታት የሽብር ቡድኑ ሲጠቀምበት የመጣ ሴራ በመሆኑ ሁለቱ ወንድማማች ህዝቦች የሽብር ቡድኑ የሚያሰራጨውን የውሸት ፕሮፓጋንዳና ድራማዎች ሰለባ ሳይሆኑ ከወንድም የአፋር ህዝብና መንግስት ጎን በመሆን የትግራይ ህዝብ ላይ የሚያደርሰውን ጭቆናና አፈና ጊዜውን ሊያሳጥር ይገባል ብሏል መግለጫው። አሸባሪ ቡድን የራሱን እድሜ ከማራዘም ውጪ ጭራሽ ቅንጣት ታክል ለህዝብ ሰብአዊነት የሚሰማው አለመሆኑ የአፋር ንጹሐንን በመግደልና በማሸበር ብቻ ሳይሆን እየገለጸ ያለው ከትግራይ እናቶች ጉያ መንጥቆ የሚያወጣቸውን በጦርነቱ በማሰለፍ በኪልበቲ ረሱ በኩል ለትግራይ ህዝብ ይደርስ የነበረውን ሰብአዊ ድጋፍ እንዲስተጓጎል አካባቢው የጦርነት ቀጠና እንዲሆን በተደጋጋሚ ጥቃት በመፈጸም ጭምር ነው። ቡድኑ ረሃብን እንደ ጦር መሳሪያ በመጠቀም የፖለቲካ ትርፍ በመፈለግ እየፈጸመ ካለው የሽብር ተግባር እንዲወጣ ዓለም አቀፉ ማህበረሰብ የበኩሉን ድርሻ እንዲወጣና የሽብር ቡድኑ በተደጋጋሚ የሚያወጣቸውን የውሸት ማወናበጃ መግለጫዎች ሳይሆን መሬት ላይ ያለውን እውነታ በመረዳትና በመገንዘብ ረሃብን እንደ ጦር መሳሪያ እየተጠቀመ ያለውን ድርጊት በቃ ሊለው ይገባል። በአካባቢው አንድም የመንግስት ኃይል በሌለበትና የኤርትራ ወታደሮችና ቀይ ባህር አፋር በሚል በሬ ወለድ ወሬ ሽፋን ንጹሐን ላይ የሚያደርሰውን የጅምላ ጭፍጨፋ እንዲያቆምና ገብቶ ከነበረባቸው የአፋር ወረዳዎችና ቀበሌዎች በአስቸኳይ እንዲወጣ ሊደረግ ይገባል ብሏል መግለጫው። በመጨረሻም የዓለም ማህበረሰብ ቡድኑ ረሃብን እንደ ጦር መሳሪያና ለፖለቲካ ትርፍ መጠቀሚያ ለማዋል ጥረት እያደረገ መሆኑን ሊገነዘብ ይገባል። ቡድኑም እንደ አዲስ ከገባባቸው አካባቢዎች በአስቸኳይ እንዲወጣና በቀጠናው የከፈተውን ጦርነትና ወረራ ሊያቆም ይገባል የሚለው ሀሳብን በመሰንዘር እንዲሁም የክልሉ መንግስትም ሆነ የአፋር ህዝብ ለትግራይ ህዝብ በቡድኑ ወረራና ጦርነት ምክንያት ተቋርጦ የነበረው ሰብአዊ ድጋፍ እንዲደርስ ከሚመለከታቸው አካላት ጋር በትብብር የሚሰራ እንደሆነ የአፋር ብሔራዊ ክልላዊ መንግስት በሰጠው መግለጫ አስታውቋል።